ሰላም ጤና ይስጥልኝ ውድና የተከበራችሁ የትምህርት ሚዲያ ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ምርጥ የሆነ application ነው። ከዚህ በፊት best application ብዬ ሰርቻለሁ፣ ግን ከዛ በጣም የተሻለ አስፈላጊ የሆነ application ነው። ብዙ ቪዲዮ ወይም ብዙ record ስታዩ በእንደዚህ አይነት mark እያደረጉ ወይም በብሩሽ እያደረጉ በእንደዚህ ሲያሳዩን እንዴት ነው የሚጠቀሙት፣ ምን አይነት application ነው የሚጠቀሙት እያልን አብዛኞቻችን እንፈልግ ነበር። በተለይ እኔ በራሴ እፈልግ ነበር፣ እንደዚህ እንዴት ነው የሚጠቀሙት ይህንን application እያልኩኝ በጣም search አደርግ ነበር። ይህ ብቻ ሳይሆን ይህ ብሩሽ እንግዲህ color አለው። ለምሳሌ በጥቁር ካስፈለገ ጥቁር ላይ አድርጋችሁ እንትን ማለት ነው፣ right ማድረግ ነው ማለት ነው። ይሄው በጥቁር እንደፈለገ እያከበበ ወይም በአራት ማዕዘን ወይም ደግሞ በ circle እንደዚህ ሊያሳየን ይችላል። ለማጥፋት ምልክቱን መቀስ ምልክቱን ወይም ደግሞ መጫን አለብን ማለት ነው። ይህ ብቻ ሳይሆን ይህ application እንግዲህ ካሜራም አለው። ካሜራም በጣም ደስ የሚል ካሜራ አለው። እዚህ ጋር ገብተን ካሜራውን ማብራት እንችላለን። ካሜራውን ስናበራ ይኸው የፊት ካሜራ አለው፣ የ back ካሜራም አለው። እንደዚህ እንደዚህ ያደረገ ካሜራ አለው። ምናልባት ቤት ውስጥ እኛ ስለማነሳ ላይታይ ይችላል ጥቁር ሆኖ። ይሄንን ካሜራ እንግዲህ ማስፋትም ማጥበብም እንችላለን። ይህን ካሜራ ለማጥፋት እዚሁ ላይ ይችን የእንትን ምልክቷን እንጫናለን ማለት ነው። Color ኡን ልቀይረው፣ ቀይ ላድርገው እንዲታየን። ለማጥፋት እዚህ ጋር ጠፍ እንትን ምልክቷን እንጫናለን ማለት ነው። ይችን ምልክቷን እንጫናለን። እሷን ስንጫናት ቀጥታ ይጠፋል ማለት ነው ካሜራው። ይህ ብቻ ሳይሆን ይህ application እንግዲህ screenshot ም አለው። Screenshot እንደምታዩት እዚህ ጋር ሁለቱንም በአንድ ለመጠቀም ፈልጌ ነበር፣ አልቻለም። Screenshot አለው። እዚህ ጋር screenshot ን ስትጫኑት screenshot ያደርጋል ማለት ነው። ይህ application እንግዲህ ይህ ብቻ ሳይሆን ሌሎችም ተጨማሪ ስራዎች የምንሰራበት ምርጥ የሆነ application ነው ማለት ነው። ከዚህ በተጨማሪ ይህ application ግን recycle bin አለው ማለት ነው። Recycle bin የጠፋብን ያጠፋነውን data የምንመልስበት recycle bin አለው ማለት ነው። እስኪ ወደ ውስጥ ገብተን እንዴት እንደሚሰራ ሁሉን ነገሮችን እንየው። እስኪ application ኑ ምን ምን እንዳለው እስኪ እንየው። ይህ application፣ ይቅርታ ስሙን ሳልነግራችሁ ብዙ ነገሮችን አበዛሁ። ይህ application እንግዲህ X Recorder ይባላል ማለት ነው። Application ኣችን X Recorder ብለን እንጠራዋለን። ይህንን X Recorder እንግዲህ ከ Play Store ማውረድ ይቻላል ማለት ነው። ከ Play Store ቀጥታ X Recorder ብላችሁ ብትጽፉ ቀጥታ ታገኙታላችሁ ማለት ነው። ቀጥታ ካወረዳችሁ በኋላ ምንም ነገር የሚጠይቀው ነገር የለውም። Install ይሆናል። Install ካደረጋችሁ በኋላ መክፈት ነው። ምንም የሚያስቸግር ነገር ስለሌለው እንደ ሌሎቹ application ኖች ስለሚሰራ ማለት ነው። መልካም፣ እንግዲህ እዚህ application ላይ ሆነን ቪዲዮዎችንን ልንደልት እንችላለን ማለት ነው። ቪዲዮ ሳልፈለግነው ልንደልተው እንችላለን። የምንደልተው እዚህ ጋም መደለት እንችላለን። እዚህ ጋር ሶስት ነጠብጣቦችን ተጠቅመን ብዙ ነገሮችን ይሰራል። እስቲ ቅድሚያ መደለት ብያለሁ፣ መደለቱን እናያለን። ወይም ደግሞ እዚህ ጋር መጠቀም እንችላለን ማለት ነው። እዚህ ጋር ይሄንን፣ sorry፣ በቀስት እናደርገው፣ ይህንን ምልክት መጠቀምም እንችላለን። በፈለግነው ማጥፋት ወይም መደለት እንችላለን ማለት ነው። ወይም በእነዚህ በነጠብጣቦቹ ተጠቅመን መደለት እንችላለን። እስኪ እኔ መደለት የፈለግኩት ይሄንኛውን ቪዲዮ ነው። እዚህ ጋር ልጫንና delete ልበለው። Delete አደረኩት። Recycle bin መመለስ እፈልጋለሁ። ይህን ቪዲዮ እፈልገዋለሁኝ እና recycle bin ገብቼ ለመመለስ recycle bin ን የማገኘው እዚህ ጋር ይሄንን ስጫነው ነው ማለት ነው። Recycle bin ን የማገኘው እዚህ አካባቢ ቅድም እንዳሳየኋችሁ ይችን እዚህ ጋር መጫን አለብኝ ማለት ነው። እሷን ስጫናት recycle bin የሚል ይመጣልኛል። እዚህ ጋር recycle bin የሚል መጥቶልኛል። Recycle bin የሚል መጥቶልኛል። ይኸው recycle bin ኑን እጫናለሁ ማለት ነው። Recycle bin ኑን ስጫን ይኸው ተመለሰልኝ፣ ቪዲዮ ተመለሰልኝ ማለት ነው። ስለዚህ ወደምፈልገው ማስቀመጥ መቻል አለብኝ ማለት ነው። ከዚህ በኋላ እንደዚህ አድርጌ ኮፒ ማድረግ restore አደርገዋለሁ ማለት ነው። Restore እዚህ ጋር እንትን አለብኝ፣ restore ማድረግ ነው። Restore አደርገዋለሁ ማለት ነው። መለስኩት ማለት ነው። ስለዚህ ቅድም ያጠፋነውን ቪዲዮ ይሄው ተመልሶ መጣልኝ ማለት ነው። Restore አድርጌዋለሁ፣ ተመልሶ መጣልኝ ማለት ነው። እንደምታዩት እዚህ ጋር አጥፍቼው ነበረ፣ ይሄው ተመልሶ መጣልኝ። እያንዳንዱን ነገር እዚሁ ጋር ማየት እችላለሁ ማለት ነው። ከዚህ በተጨማሪ ይህ application እንግዲህ ውድ ደንበኞቻችን የሚያሳየው ሌሎችም ስራዎች አሉት። Edit ያደርጋል ማለት ነው።
ውድ ተመልካቾቼ፣ እንግዲህ ምናልባት ይህ application አስፈላጊና አንገብጋቢ የሆነ ነገር ስለሆነ ነው። Editing ኡን እስኪ እናየው። Like፣ share፣ subscribe ማድረገውን እንዳይረሱ። Editing እስቲ edit ሲያደርግ እንዴት ነው edit የሚያደርገው? ቀጥታ ቪዲዮን ይከፍተዋል ማለት ነው። ቪዲዮአችንን ይከፍተዋል። እዚህ ጋር የተዘረዘሩ editing ኦች አሉ ማለት ነው። በጣም ብዙ ነገሮች ማለት ነው። እዚህ ጋር በጣም ብዙ የሆኑ editing ኦች አሉ። እኛ እንደምንፈልገው መጠቀም እንችላለን። ለምሳሌ trim አለው፣ ያ ማለት cut እንደማለት ነው። Speed አለው፣ ኮፒ አለው፣ music አለው፣ volume አለው። Volume ኡን ለምሳሌ ብንጫነው volume መጨመር እንዴት እንደምንችል ወይም መቀነስ እንደዚህ እያደረግን እያንዳንዱን ነገር ማለት ነው እዚህ ጋር መጠቀም እንችላለን ማለት ነው። ስንጨርስ እዚህ ጋር mark እንደምናደርግ ነው። Text መጻፍ ካስፈለገ text እዚህ ጋር እንዴት እንደምናስገባ እያንዳንዱን ነገር እናስገባለን ማለት ነው። Text ስናስገባ ratio ስንት በስንት ነው ለምሳሌ እንደምንፈልገው template ማስቀመጥ እንችላለን ማለት ነው። Ratio ራሱ አለው እዚህ ጋር። ለምሳሌ ለዩቲዩባችን ለምሳሌ 9:16:9 ይላል። 16:9፣ 9:16 ይሄ ማለት ነው። እንደዚህ አድርገን መጠቀም እንችላለን ማለት ነው። እንደምንፈልገው ማስቀመጥ እንችላለን ማለት ነው። እንደምንፈልገው እያንዳንዱን ነገር ማለት ነው ማስቀመጥ እንችላለን። መመለስም ካስፈለገ መመለስ ይቻላል። Ratio ውን ለምሳሌ original ወደሚለው እመልሰዋለሁ ማለት ነው። Crop አለው፣ rotate አለው። Crop ለምሳሌ ስንጫን እንደዚህ ያመጣልናል። እስከምንፈልገው ድረስ ሂደን መቁረጥ እንችላለን ማለት እንደዚህ እያደረግን እስከምንፈልገው ሂደን መቁረጥ ያስችለናል ማለት ነው። እኔ መቁረጥ አልፈለኩም፣ ውበጥ አልኩት። Rotate ያደርጋል። አግድሜ ከፈለኩኝ አግዳሚ ማለት ወይም vertical ወይም እንደዚህ እየፈለግኩ ማዞር እችላለሁ ማለት ነው። ከዚህ በተጨማሪ ይህ application እንግዲህ እኔ exit አልኩት። ምናልባት save ማድረግ ካስፈለገ save የምታደርጉት እዚህ ጋር ነው ማለት ነው። Save የምትሉት እዚህ ጋር ነው። ከጨረሳችሁ በኋላ የሰራችሁትን ስራ save ትሉታላችሁ ማለት ነው። እኔ ግን አልፈለግኩም፣ exit አልኩት ማለት ነው። ከዚህ በተጨማሪ ይህ application እንግዲህ compress አለው ማለት ነው። Compress ያ ማለት ሜጋባይታችንን ዝቅ ያደርግልናል ማለት ነው። ያለውን ሜጋባይት ያለውን የሚይዝብንን ቦታ storage ኣችንን ዝቅ ያደርግልናል። ይሄው እንደምንፈልገው ዝቅ አድርጎ ማስቀመጥ ይችላል ማለት ነው። በተጨማሪ ይህ application share ያደርጋል፣ ለሌሎቹ share ያደርጋል ለምንፈልገው። ለምሳሌ share ብየዋለሁ እኔ አሁን። Share ስለው እንግዲህ እዚሁ ጋር ሆነን እንግዲህ ወደ ዩቲዩብ ማስገባት እንችላለን ማለት ነው። እዚሁ ላይ ከሰራን በኋላ ዩቲዩብ ጋር ማስገባት እንችላለን። ዩቲዩብ ጋር የፈለግነውን ወይ ዩቲዩብ ማስገባት እንችላለን፣ ወይም ደግሞ your story ይላል፣ ወይም ደግሞ your groups ፌስቡክ ላይ ማስገባት እንችላለን። የፈለግነው ላይ ኢሜላችን ላይ KineMaster ላይ ማስገባት እንችላለን። የፈለግነው ቦታ ላይ ማስገባት እንችላለን ማለት ነው። ነገር ግን የምመክራችሁ ውድ ደንበኞቼ ያው እኛ የምንፈልገው ነገር ዩቲዩብ ውስጥ ገብቶ እንዲቆጥርልን ስለሚሆን ዩቲዩብ ሳናስገባ ሌሎቹ ጋር መጫን የለብንም። እዚህ ላይ ጥንቃቄ የምታደርጉት ዩቲዩብ ካስገባን በኋላ ነው ለሌሎቹ share የምናደርገው ማለት ነው እንጂ ዩቲዩብ ሳይገባ ቀጥታ ወይም ዩቲዩብ ቻናላችን ላይ ሳንጭን ለሌሎቹ share ማድረግ የለብንም ማለት ነው። ይህን ጥንቃቄ ማድረግ አለብን። ከዚህ በተጨማሪ እስኪ ሌሎችን እናያቸው። Rename ነው። Rename መቀየር አለብን። Rename አስፈላጊ ከሆነ መቀየር እንችላለን ማለት ነው። ከዚህ በተጨማሪ እንግዲህ ይችን የእርሳስ ወይም የብዕር ምልክቷን ስንጫን እዚህ ጋር ብዙ ነገሮች ይመጥሉናል። ብዙ ነገሮችን ያሳየናል ማለት ነው። እስኪ ጥቁር ላድርገው። ለምሳሌ እዚህ ጋር ይኸው edit video፣ ቪዲዮአችንን edit እንደምናደርግ በዛኛው ብቻ አይደለም፣ በቅድም ባሳየኋችሁ ቪዲዮአችንን እየነካን ሳይሆን እዚህ ጋርም እየተጠቀምን ማስካት ወይም ማስተካከል እንችላለን። Edit photo አለን። Merge video and photo አለን። ፎቶአችንን እና ቪዲዮአችንን merge ያደርግልናል በአንድ ላይ ማለት ነው። Video compressor እዛ ቅድም ያሳየኋችሁን እያንዳንዳችሁን ያሳየናል ማለት ነው። File transfer እዛ ጋም share ያልነውን ያሳየናል ማለት ነው። እዚህ ጋር ደግሞ other great applications የሚል ያሳየናል ማለት ነው። ይህንን ሁሉ እንግዲህ የሚይዝልን ይህ application ነው። Application ኣችን እንግዲህ በጣም አስፈላጊ የሆነ resolution ኑ 1080 resolution አለው ማለት ነው። እዚህ ጋር 1080 resolution አለው። በዚህ ላይ ላሳየኝ አልቻለም እና ነው ብዙ ሁለት storage ኡ እንግዲህ 2 gigabyte ነው። 2 gigabyte ነው። Internal storage ላይ ነው save የሚያደርግልን።
ብሩሹን ለመጠቀም የግድ ይችን ብሩሽ ምልክቶችን ይችኛት mark ማድረግ አለብን ማለት ነው። ብሩሹን ለመጠቀም አስፈላጊ ከሆነ የምትጠቀሙ እዚህ ጋር ነው። አልጠቀምም ካላችሁ ደግሞ ይችን ማጥፋት ግድ ይለን ይሆን ማለት ነው። አልጠቀምም ካላችሁ፣ sorry ገለበጥኩት። አልጠቀምም አልፈልግም ካላችሁ ይችኛቱን ማጥፋት ግድ ይላችኋል ማለት ነው። ካሜራ ከፈለጋችሁ ካሜራ እዚህ ጋር ትነካላችሁ። Screenshot እንዲታይላችሁ ከፈለጋችሁ screenshot ትጠቀማላችሁ ማለት ነው። ሌሎችም አሉ፣ ብዙ ነገሮችን ይይዛል። ይህ application በጣም ቆንጆ የሆነ application እና ቪዲዮያችንን በጣም ሊያሳምርልን የሚችል application ነው ማለት ነው። ስለዚህ ውድ ደንበኞቼ በጣም አስፈላጊ የሆነ application እንዳሳየኋችሁ እርግጠኛ ነኝ። ለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe ማድረገውን እንዳይዘነጉ። Thank you፣ ቻው።